ኧረ ሙሉዬ፣ ቦርሳዬ ውስጥ 200 ብር ብቻ ነው ያለው። ATM እንጠቀም መሰለኝ።
ይኸውልሽ 200 ብትይ ምን ትዝ አለኝ መሰለሽ?
እሺ።
በ1950ዎቹ አካባቢ በእናንተ ዘመን።
ነበርሽ እንዴ ሙሉዬ?
እኔ አልታሰብኩም።
እና እኔ ነኝ ያለው።
እውነቴን ነው።
እሺ።
በዛን ጊዜ 200 ብር አንድ ሙሉ ቤተሰብ ያስተዳድር እንደነበር የዛሬ እንግዳችን ይነግሩናል።
200 ብር ሙሉ ቤተሰብ። ኧረ ይሄ ፊልም ታሪክ ነው የሚመስለው ሙሉዬ ተይ።
ሀያትዬ፣ ዛሬ የምንዘይረው መምህር ኢሲ 33 ዓመት የሰሩ፣ በተለያየ ቋንቋ መጽሐፍ የጻፉ ገጣሚ፣ ስራ ፈጣሪ
አዎ፣ በጣም ነው ደስ የሚለው ሙሉዬ። ዛሬ እንግዲህ በጣም ብዙ ታሪኮችን ነው የምንሰማው። ቆንጆ ቆይታ ነው የሚኖረን። ቤተሰቦቻችን እናንተም ቆይታችሁን ከእሁድ ቤት ጋር አድርጉ።
አሁን እንግዲህ ደራሲና ገጣሚ ገብረ ኢየሱስ ኃይለማርያም ቤት ገብተናል ማለት ነው። እሺ።
በጣም ነው የሚያምረው ቤቱ።
ይኸው በስልክ ምን አለኝ፣ ደራሲ አንቱ አይባልም አንተ እንድትይኝ ብለውኛል። ስለዚህ አንተ ነው የምለው።
የምንሰማው ሙዚቃ
ጉልበት እንሰማለን። ሙዚቀኛ። ሙዚቀኛ ልትሆን ነው እንዴ ጋሼ? እንደው
እንኳን ደህና መጣችሁ።
ሰላም ነው? እንዴት ነህ?
ደህና
እንዴት ነህ?
ሰላም
ሰላም ነህ? እንኳን ደህና ቆየህን።
ደህና።
ሙዚቃም ትሞክራለህ እንዴ?
ለዛ ሰምታችሁ ነው የመጣችሁ?
አዎ፣ ሙዚቃውን ሰምተን
እስከ ቤታችሁ ድረስ ማስጮህ ነበረብኝ ይበልጥ።
በጣም አሪፍ hobby ነው።
እንደምን ናችሁ?
እግዚአብሔር ይመስገን።
መንገዱ እንዴት ነበር?
በጣም ቆንጆ ነው ሁሉ ነገር። ስላገኘን በጣም ደስ ብሎናል።
አመሰግናለሁ ስለጠየቃችሁ።
ጋሽ፣ ይሄ ምንድን ነው ስዕል?
ይሄ የ1999 ዓመት ስናመሰግንና
የሚሊኒየሙ።
የሚሊኒየም።
የኛ ሚሊኒየም።
አዎ፣ ያኛው 1900
ያ 2000
ያ 30
አዎ፣ eve ነው እሱ ነው።
ያኛው ቅበላ ነው፣ ይሄ መሸኛ ነው። ያን ዕለት ወጨጫ ተራራ ላይ ነው ያደርኩት ጓደኛዬን ይዤ።
ኦ።
እዛ አድረን ሲገባ አነሳን፣ ሲሰናበት፣ ከዛ በኋላ በማግስቱ ደግሞ ብቅ ሲል አንስተን ቤታችን መጣን።
ደስ ይላል። ጥሩ።
በጣም ነው የሚያምረው። ቆንጆ ነው።
እና ለታሪክ ነው ያቆየው።
ዛሬ በጣም ጥሩ ቆይታ እናደርጋለን። መቼም ጋሼ አይደለ ቸኩለናል እኛ።
እሺ።
ወደ ሳሎን እንሂድ እንዴ?
እንሂድ።
እሺ። ጋሼ ስለተገናኘን በጣም ደስ ብሎናል። የአሁኑ ጋሼ አንተ ሳትሆን ማንነት ይሄኛው ደራሲው፣ ገጣሚው፣ መምህሩ፣ የስራ ፈጣሪው ይሄኛው ሳይሆን በልጅነት የምትጠራበት፣ እስቲ ስለ ጉዱ ወግባጋ ትርጉም ንገረን እና ከዛውም ቀዮ ምን ይመስል ነበር?
ነበር።
ጉዱ ወግባጋ ማንን ነው የሚመስለው? አስተዳደጉ እንዴት ነው?
የመጀመሪያ እንትና ወግባጋ ያለችው አያቴን አውቃታለሁ፣ ደርሼባታለሁ። አያቴ ወንዱ አያቴን ግን አላውቀውም። ግን በጋብቻ በጣም እኔ ይበልጥ እኔ ይበልጥ እያሉ የሚኮራሩ ሰዎች ስለነበሩ በኋላ እንግዲህ አያቴ ወግባጋ ካየሁት ታሪክ ልዩ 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 ታሪክ ለማለት ነው።
ልዩ ልዩ
ወግባጋ ማለት ታሪክ በየፈርጁ ለማለት ነው። እኔ ጉዱ የተባልኩት ደግሞ አባቴ በተፈጥሮ አዳዲስ ነገር ፈጠረ መባል ይወድ ነበር እና አዳዲስ ነገር ይሄ አሁን ጉዱ ማለቱ ደግሞ አዲስ ነገር መፍጠሩ ነው ይመስለኛል። ብዙ ጉዱ አልነበረም። አሁን ግን ብዙ ጉዶዎች እሰማለሁ፣ በአሁን ጊዜ እሰማለሁ።
ሙሉዬ፣ ጋሼ ማለት ነው በልጅነታቸው ትምህርት ለመማር ያደረጉት መስዋዕትነት ነበረ እና በተለይ ደግሞ በዛን ዘመን ብዙ ጊዜ የሚደረገው እረኝነት ነበረ። እዛ ልጆች የሚያድጉት በእረኝነት ምናምን ነበርና ትምህርት ቤት ገብቶ የቄስ ትምህርት ቤትም ገብቶ ትምህርት መማር በጣም ከባድ ነበርና እርስዎ ግን ትምህርትን እንዲጀምሩ ውለታ የዋሉልዎት በጎች አሉ ሲባል ሰማን እና ምንድን ነው እንደው የበጎቹ ታሪክ ምንድን ነው እያልን ነበር።
የበጎቹ ታሪክ አባቴ እንግዲህ ከእናቴ ጋር ከተለያዩ በኋላ እና እኔ አባቴ ጋር ስኖር የ10 ዓመት ልጅ እንደዚህ ይሆናል፣ የ9 የ10 ዓመት ሲያገባ ያቺ ያገባት ሴትዮ የራሷን ልጅ ነበረቻትና ትንሽ ከኔ የምታንስ እሷን ይዛ ነው የመጣችው። ከዛ እኔ ከብት ስጠብቅ አንድ ጊዜ ውሃ ጠማኝ ብዬ፣ ለነገሩ ውሃ ጠምቶኝ አልነበረም። ውሃ ጠማኝ ሲባል ትንሽ የሚበላ ነገር ይሰጣል። እሱን አገኛለሁ ብዬ ለማንኳኳት ሲሄድ አንዲት ትንሽ ግልገል ሞታ እዛ እንትን ተጋድማለች እና ውሻ ደግሞ እሷን እየጠበቀ ነው። እንግዲህ ደም ምናምን ካላየ ውሻውን ላለመንካት ዝም ብሎ ያያል። ሴትዮዋ ለካስ ስትሞክረው እሱን አስፈራርቷታል መሰለኝ። ለእኔ ቢላ ሰጥተኝ ና ይሄንን ትንሽ ውሃ እስካመጣልህ ድረስ ቁርስ ይሄን እንትን ቁረጥ፣ አንገቱን ቁረጠው አለች። ቢላውን ይዤ ስወጣ የምወስድበት መሰለው፣ ያው ትንሽ ንቆ ነኝ በቃ በጣም ሁለቱንም እግሬ ከአንዱ አንዱን ለቆ አስለቅቄ ሌላውን በኃይል ነከሰኝ።
ውሻ ነከሶት።
አሁንም በደንብ ይታያል። ከ85 ዓመት በኋላ በደንብ ይታያል። አሁን እና በዛ ምክንያት ወደ እናቴ ሄድኩኝ። እዛ በምኖር ጊዜ ቁስሌ ሳይደርቅ ብዙ ጊዜ ወሰደ። ወደ 9 ወር 6 ወር 6 ወር ትንሽ ሻል ካለኝ በኋላ የኔታ ተሰማ የሚባሉ አንድ አስተማሪ ነበሩ።
ረዥም ነው።
እሳቸው ጋር ሌሎች ተማሪ ዘመዶቼ ሁሉ ይማሩበት የነበረ እዛ ሄድኩኝ። ሰኞ ሄድኩ። አርብ ድረስ ከቆየሁ በኋላ በቅዳሜ እንደገና ይዞኝ ሄደ። ድኗልና ልጅህን አምጣ፣ የእኔ ልጅ ከብት አትጠብቅም ብላ እንደገና ሄደ። ከዛ መለሰኝ እና ግን ከሰኞ እስከ አርብ በነበረው ቀን የተማርኩትን በቃሌ ሀሁ የሚለውን ይዣለሁ። ሰዎች ቡና ሲጠጡ ሀሁ እያልኩ ዝም ብዬ እስከ ፐ ድረስ እደርሳለሁ በቃሌ። አንድ ደረጀ የሚባል ቄስ ትምህርት ቤት የሚማር ያንን ሰማና እንዴ ስንት ቀን ነው የቆየኸው ብሎ ሲጠይቀኝ 5 ቀን። በኋላ ለአባቴ በጣም ገርሞት እኔ እንደዚህ ያለ ነገር ሰምቼም አይቼም አላውቅም ሲል አባቴ ደግሞ አለ እና አባቴ ይህን አለመቀበሉን ሳውቅ እኔ ወደ ሌላ እርምጃ ሄድኩኝ። ሴትዮ አፈር ብላ ያለችኝ እንደሆነ ልጅሽ አፈር ትብላ እላለሁ።
ጸብ ጀመሩ።
አዎ ምናልባት አንድ ጊዜ በጥፊ ያለችኝ እንደሆነ ዞሬ ልጅቷ ያለችበትን ቦታ ሁለት ጊዜ መምታት አለብኝ። መደረብ ነበረብኝ።
ከዛ ለመውጣት ነው ወደ እናትዎ ጋር ለመሄድ ነው የሁሉ።
በቃ ከዛ በኋላ በጣም መናደዷን ሳውቅ አራት በጎች ነበሩን። ክርስትና ስነሳ አንዲት የተሰጠችኝ አራት ደርሳ ነበረ እና ሁለቱም በጎች ለእሷ ሰጥቼ እኔ በጎቼን ሌሎችን ይዤ እናቴ ጋር ልሂድ ከብት ትጠብቅ ስል በደስታ ተቀበለች። ትንሽ ቤትም ውስጥ አስቸግሬያቸው ነበር እና በዚህ ምክንያት እነዛን በጎችን ይዤ እናቴ ጋር ሄድኩ። ትምህርት ቤት ያን ጊዜ እስከ አራተኛ ክፍል ሶስተኛ ክፍል ድረስ የነበረው ነው።
ሶስት።
ከዛ ሌላ አልነበረም። እና ሶስተኛ ክፍል እዛ ሀሁ ጀምሬ ጊዜ አልወሰደብኝም። ቶሎ ቶሎ ነው ሶስተኛ ክፍል የደረስኩት። ግን ሶስተኛ ክፍል ደርሰን ሌላ ስለሌለን ሂሳብ በደንብ ሌላ ሌላ ብዙ ነገር እንማር ነበር፣ ፈረንሳይኛም ቋንቋ ምናምን። በኋላ ከዛ ተነስቼ እምድብር ሄጄ ከሶስተኛ ክፍል ስድስተኛ ክፍል ላይ የገባ ነው።
የመጀመሪያው ሙያ የተከበረ መምህርነት ነው። በአንተ ዘመን መምህርነት እንዴት ነበር? አንተስ ምን ታስታውሳለህ?
ስጀምር እርግጥ በዛን ጊዜ አስተማሪ ይከበር ነበር። እዛ የመጀመሪያ ግብዣዎች ሰው ቤት እንኳን ግብዣ ሲሆን የአስተማሪ አያያዝ በጣም የተለየ ነበር። ገና እንደጀመርኩ ወሊሶ ተመደብኩ። ወሊሶ ተስማምቶኝ 15 ቀን እንደቆየሁ ከ15 ቀን በኋላ ሌላ ደብዳቤ ደረሰኝ፣ እምድብር ሂድ የሚል። ያንን ደብዳቤ ይዤ ቀጥታ ትምህርት ሚኒስቴር ሄጄ ዳይሬክተሩ ጋር ተራ ሳልጠብቅ አንኳኩቼ ገብቼ ስራ ተቀጥራችሁኝ ነበርና አሁን ስራውን አልፈልግም፣ ይኸው ወረቀት ብዬ ሰጠኋቸው።
ለምን?
እብድ ነህ እንዲህ ምን ነው ምን ነው ሲሉ፣ አላበድኩም ግን አልፈልግም እኮ፣ ምክንያቱም ንገረኝ። ወሊሶ ተብዬ ሄጄ 15 ቀን ቤት ተከራይቼ ከተቀመጥኩ በኋላ እምድብር ሂድ አላችሁኝ። ነገ ደግሞ ከእምድብር የት እንደምትወስዱኝ ስለማላቅ እኔ ይሄንን ስራ አልፈልግም። በአጋጣሚ አንድ ከአዲስ ዓለም ተማሪ አስተማሪ አጣሁ ብሎ እሳቸው ጋር ገብቶ ሲወጣ ነው የገባሁት። እስቲ ቶሎ ቶሎ ያንን ሰውዬ ፈልጉልኝ አምጡልኝ አሉ። መጣ ተመልሶ፣ እስቲ ኧረ ይሄንን በራሱ የተማመነ ሰው ይመስላልና ጥሩ አስተማሪ ሳይሆን አይቀርም። አዲስ ዓለም ትሄዳለህ ወይ? ስንት ኪሎ ሜትር ነው? 55 ኪሎ ሜትር። ቀድሜ ሄጄ ልየው 30 ብር አዘዙልኝና በ30 አንዳንድ ብር የቀረውን አትርፌ መጥቼ እሺ እሄዳለሁ ብዬ አዲስ ዓለም ነው የሄድኩት። አዲስ ዓለም 2 ዓመት ካስተማርኩ በኋላ እስከ ስድስተኛ ክፍል ነው እዛ። አምቦ ደግሞ ፈረንጆች ያካሄዱት ስለነበረ እስከ ስምንተኛ ክፍል ስለነበረ አምቦ መቀየር ፈለግኩ። እዛ ሄጄ 2 ዓመት ሌላ 2 ዓመት ሳይንስ አስተማሪ ሆኜ እዛ ቆየሁ። መስከረም 16 ጨረስን። በ17 አዲስ አበባ መጥቼ ቀጥታ ባንክ ሄድኩኝ። እዛ ሲሄድ ትንሽ ፈተና ሰጠኝና እስቲ 30 ደቂቃ ብሎ ጥሎኝ ሄደ። በኋላ በአጭር ጊዜ 30 ደቂቃ ሳይሞላ ሰርቼ ስሰጠው ምነው ከበደህ እንዲህ አለኝ። ኧረ ግድ የለም ጥሩ እንግዲያው ሰኞ ናና ስራ ጀምር አለኝ። አርብ አርብ ነበረ። በኋላ ሰኞ ከመሄዴ በፊት ቅዳሜና እሁድ ያኔ የዛ አዲስ ዓለም እንትን አምቦ እያለሁ አግብቼ ነበረ። ይሄን ይሄን ለማታ ትምህርት፣ ይሄን ለቤት ኪራይ፣ ይሄን እያልኩ ባንክ ብዙ የሚታፈስ መሰለኝ። በኋላ ያ ሰኞ ስሄድ እስቲ ከትምህርት ሚኒስቴር release ስጠን አምጣልኝ መልቀቂያ ሲለኝ አልያዝኩም።
መልቀቂያ።
በል እንደው በጣም ነው እንደ ዕቃ ነው፣ ውጣ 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 ጊዜን አታጥፋ አለኝ። ለካስ ታስሬያለሁ ብዬ ኢንስቲትዩት ፓስተር የሚባል እንትና ጳውሎስ ሆስፒታል አጠገብ ነበረ በፊት። እዛ ሲሄድ ለጊዜው 200 ብር፣ ያን ጊዜ 220 ብር ነበረ ማገኘው። ለ3 ወር 200 ብር። ከዛ በኋላ ግን ጥሩ እድገት ይኖረዋል አለኝ እና መኪና ቤት ያደርስሃል እና በዚህ ትስማማ እንደሆነ አለኝ። እሺ ብዬ ገባሁ። አንድ ወር እዛ ከቆየ በኋላ 200 ብሬን ተቀብዬ ገብቼ፣ ሰውዬ አሜሪካዊ ነው። እኔ ሚስት አለችኝ፣ ልጆች ኪራይ ያሉብኝ፣ ይሄ ገንዘብ አልበቃኝምና release ስጠኝ አልኩት። ጥሩ ነገር ግጥም አድርጎ ጻፈልኝ፣ ደስ የሚል። ያንን ይዤ ባንክ ሄድኩ። ባንክ ስሄድ የደረስክበትን የሄድክበትን ዘዴ አውቄዋለሁ፣ በል ስራ ትጀምራለኝ። ስራ በገባሁ ከገባ በኋላ ይሄ ለባንክ ለማታ ትምህርት፣ ይሄ ለዚህ ለዚህ እያልኩ calculate እያደረኩ ሲሄድ በየ15 ቀኑ ነበረ ደሞዝ የሚከፈለው። የ15 ቀን ደሞዝ የተከፈለኝ የ195 ብር ግማሽ።
የተሻለ ደሞዝ አገኛለሁ ብለው ሄደው
ወደ ኋላ ወረድኩ። በቃ ያንን ይዤ ቤት ሄድኩና ቀጥታ Point for Education program እንደዚህ የሚባል ነገር አለ ሲባል ሄጄ በ280 ብር ጀመረ። 9 ወር ያህል ከሰራሁ በኋላ እዛ ጊዮርጊስ አካባቢ አንድ ቡና ቤት ነበረ። እዛ ቡና ስጠጣ አንድ ፈረንጅ መጣና እዛ ቦታ ሲፈልግ በኋላ ይቼ "You may sit down here" አልኩት። መጥቶ ከእሱ ጋር ወሬ ጀመርን። እሱ የ Far East ሰው ነው፣ ዶክተር ነው፣ PhD holder ነው። እና እያወራን የኔን እንግሊዝኛ ወዶታል፣ ግን ምንም አልተናገርንም። ቡና በሚከፈል ጊዜ ሁለታችንም 30 ሳንቲም 15 15 ከፈልኩ። እሱን ለመክፈል ደግሞ እንትን ስል "It's already paid" አልኩት። "Who did it?" ሲለኝ "It's me" አልኩት። "In this case I have to come every day" ሲለኝ ጊዜ ሌላ ነገር ማትጠይቅ ከሆነ you can አልኩት።
በዚሁ የት ትሰራለህ? እንደዚህ Point for Education program፣ አንተስ ECA personnel እዛ ስራ አለህ ወይ? You are welcome አለኝ። እና በማግስቱ ስሄድ እዛ በ360 ብር እዛው ቀጠልኩ።
በ58 ይመስለኛል Africa Economic Commission ECA። ከዛ በኋላ ረዥም ጊዜ ነው የቆዩት።
33 ዓመት ሰራሁ እዛ።
ረዥም ነው
አይገርምም?
ከዛ
እንግዲህ
በጣም።
በዛ ምክንያት በየቦታ ሀገርም በስራዬ ምክንያት ዓለም ሁሉ ብዙ ብዙ አውሮፓ ሀገር ዞሬያለሁ። አሜሪካማ በጣም እመላለስ ነበር እና ጥሩ ነው የጠቀመኝ።
እንዴት ነው ወደ ድርሰቱ ስትገባ የነበረው ሁኔታ? በምን ተነሳስተህ ጻፍክ?
አንድ gall bladder ምናምን አሞሃል ብለውኝ ያንን ለሕክምና ብዬ ባልቻ ሆስፒታል ስሄድ ከ15 ቀን በኋላ ና አለኝ። እንግዲህ ከሩቅ ነውና የመጣሁት 15 ቀን እዚሁ እቆያለሁ አልኩት። አምስት አምስት ብር ነበረ የሚከፈለው ክፍል ያልጋ እና እዛው ቆየሁ።
የአልጋ
ይሄንን እንደው ለመጻፍ ብዬ ለመጻፍ ደግሞ ያነቃቃኝ እንትን ካርታ ሲጫወቱ ጓደኞቼ ናይ ነበር እና ገንዘብ ሲጨርሱ አንዳንድ ጊዜ ልብሱን አስይዞ የሚሄድ አይ ነበር እና ብዙ እታዘብ ነበር። እና 15 ቀን በሚቆይ ጊዜ ከንቱ ኑሮ የሚል የመጀመሪያ መጽሐፌ 100 ገጽ ያህል በ15 ቀን ጨርሼ ሕክምናዬን ደግሞ 3 ቀን ወስዶ ወደ ቤቴ ሄጄ ከዛ በኋላ ያ መጽሐፍ ተወደደ። እንዳውም እኛ እናሳትመውና በቲያትር በሲኒማ እናሳየዋለን አሉ። በኋላ ግን ገንዘቡን እንግዲህ ይስጡኝ አይስጡኝ አላውቅም። እኔ የመጽሐፉን ኃላፊነት ግን ወሰዱት።
የእንትኑ ወደ 16 መጽሐፍቶች በእንግሊዘኛም በጉራጌኛም በአማርኛም ጽፈሃል። አንዷ መጽሐፍ ለየት ብላ ተወዳለች፣ ልክ እንደ ፍቅር እስከ መቃብር። ምንድን ነበረች እሷ መጽሐፍ?
በጉራግኛ የጫሙ ችካ ነው።
አዎ፣ አዎ፣ የጫሞሽካ። ምንድን ነው እሷን ለየት የሚያደርጋት?
ልጅ በነበርኩ ጊዜ እኔ እንደነገርኳችሁ ያየሁት ነገር ምንም አልረሳም ነበር። በዓይኔ ያየሁትን ነገር በስራ መያዝ ነካ ነካ ማድረግ እፈልግ ነበር። ማታ ማታ ደግሞ ሁሉ አንድ ሸምገል ያለ ቤተሰብ ነው ፊት እንደነገርኳችሁ ቆሎና ቡና እየቀረቡ ወሬ ምን አለ የሚባል ወሬ ምን አለ ነው መጀመሪያ እንደተጀመረ። ወሬ የፖለቲካ አይደለም፣ ሁልጊዜ የስራ ጉዳይ ነው ወይም የእይታ ጉዳይ ነው። እና በዚህ ምክንያት ነው 3 ሰዓት ተኩል ያህል በየቡና ቤቱ ይቆይና ሰው ወደ የቤቱ የሚሄደው። ከዛ በቃ አሁን የጫሙ ችካ የዛ ታሪክ ነው።
የየዕለት
በየተራ ሰዎች ይናገሩት የነበረው ግጥሙ፣ ዘፈኑ ምናምን ያካተተ ነው።
አዎ፣ ለዛ ነው ማለት ነው። 10 ልጆች ስታሳድግ አንድ ልጅ ዝቅ ያለ ውጤት ማምጣት አይፈቀድለትም ነበርና ይባላል።
ትምህርት ላይ በጣም አቋምህ
እንደሰማነው ከሆነ ትምህርት ላይ ያለህ አቋም በጣም ከባድ። በዚህ ምክንያት ጥሩ ጥሩ ደረጃ ላይ ደርሰዋል። የልጅ ልጆች ዶክተሮች ሆነዋል። እንዴት ነው እሱ እስቲ ስለ ልጆች አስተዳደግ ደግሞ እንወቅኛ፣ እነ አያት ይወቁ እንኳን ጨርሻለሁ።
ለልጆቼ ፊት ይህን ያህል ለስለስ አልልም ነበረ። ቁጡም ነበርኩ። ምን ተማራችሁ ምን ብዬ እቆጣጠር ነበር። እነሱም ደግሞ ጎበዞች ነበሩ በእውነቱ። አሁን እውነትም እንደተባለ ሶስት ሁለት ዶክተሮች ናቸው፣ ሌሎቹ ማስተርስ ናቸው። በጥሩ ጠባይ ነው ያደጉት። ጥረታቸውም በጣም ጥሩ ነው፣ በጣም ጥሩ ነው። አሁን እኔ ሶስት ልጆቼ ዶክተሮች ሲሆኑ ሶስት የልጅ ልጆቼ ደግሞ ዶክተሮች ናቸው።
አስገራሚ ደስ ይላል።
ስለዚህ ሁሉም ራሱን የቻለና እኔን የማያስቸግረኝ እኔ ደግሞ እነሱን የማላስቸግር ራሴ ጡረታ ጥሩ ያለኝ ስለሆነ ተከባብረን ተዋደን ነው የምንለው።
እንደው ለሚዲያው ቀረብ ያለውን ሼፍ ዮሐንስን እናውቀዋለን ብዙዎቻችን። እና እንዴት ነው አንድ ልጅ ብቻ ነው ወደ ሼፍነት ሙያ የሄደው?
ወል እሱ ለምሳሌ ሊሴ ነበረ የተማሩት። የእሱ ታላቅ ናሙና ትባላለች፣ ዶክተር ነች እሷ። የእሱ ታናሽ ደግሞ ሁለቱ እንግዲህ ዮሐንስና ታናሹ ማስተርስ ሁለት ሁለት እንትን ናቸው ያላቸው። እና መጀመሪያ በሌላ ነው እንትን የመጀመሪያ ዲግሪ የተቀበለው።
እሺ።
ከዛ በኋላ ይህንን የ cooks ደግሞ እፈልጋለሁ አለ።
እሺ።
ፈረንሳይ ሀገር ነው። እዚህ high school ከጨረሱ በኋላ ሊሴ ነበረ። ከጨረሱ በኋላ ፈረንሳይ ሀገር ነው የሄዱት። እዛ ደግሞ እንደገና ለኩክስ bachelor's ኡን አገኘ።
አዎ።
ቆየና ደግሞ ሳይኮሎጂ መማር እፈልጋለሁ አለ። ማስተርሱን ከዛ አገኘ እና አሁን ራሱን ችሏል። በምክክር ደረጃ እንጂ በገንዘብ አንፈላለግም ለማለት።
አይ ከተሳሳትኩ ታርመኛለህ። መጽሐፍቶችህን ልገልጽ ነው። እሺ፣ የመጀመሪያው ከንቱ ኑሮ፣ ሀያትዬ እንድታርሚ።
እሺ።
ቀጥሎ ጉዱና ታሪኩ፣ የመዓዛ ጉዞ፣ አርዕስት ስጡልኝ፣ የህብረት እንቅስቃሴ፣ የጫሙት ሸካ ጉራጌኛ፣ ተኬትነት አጂነት አገኪ ጉራጌኛ፣ ያቃተተች ህይወት፣ The Gurage their Culture በእንግሊዝኛ፣ አይማሞ፣ አደራው፣ የቴክትነት አጂነት አገኪ የአማርኛ ትርጉም ማለት ነው።
አዎ። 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 አዎ፣ አደራው እዚህ ጋ ያለው።
እሺ፣ አዎ። የአካላት ሴራ፣ ትንሣኤ ወይስ ስንብት፣ ጉዞ አንድና ጉዞ ሁለት፣ ነሁቸር።
የጣሙት ሸካ ላይ የጉራጌኛ ቃላትን ቀርጸህ ነበረ።
አዎ።
በዛም በጣም ስምህ ይነሳል።
እዛ የጫሙሽካ ላይ እንግድነት የመጡ ሰዎች ያን ያህል መጀመሪያ ተቀባይነት አላገኙም ነበር። በኋላ ግን ቀስ ብሎ ያን ጨዋታ ሲጫወቱ እንዳውም ታርዶ ምን ብሎ ተከብረው ነው የሄዱት። የዋቅን መዝሙር ወይም መዝሙርን በለው እንግዲህ ዘፈን ሲዘፍኑ እና እንግዲህ ያን የዛ አይነቱን ሰማ ስለነበረ ነው የጫሙሽካ ላይ እንትን።
መዝሙር የጫሙት ሸካ ላይ አለ ይሄኛው።
ደግሞ ሙሉዬ በጣም የሚገርመው ነገር ለመንግስታት ደብዳቤ ይጽፍ ነበረ ተብለናል እና ለማንና ምን ብለህ ነበረ የምትጽፍ የነበረው?
አዎ አዎ፣ ሰምቻለሁ እሱን ነገር። አዎ
እሱ አንድ ECA ውስጥ አብሮኝ ይሰራ የነበረ ጓደኛ ነበረ።
አዎ
ጠርተውት እዛ እንዲሰራ እንዲረዳቸው ጠሩትና እዛ ሄደ። እዛ ከሄደ በኋላ ሳዳምጥ ውይ ልዑልነታቸው እዛ ከገቡ በኋላ ትግራይ የትና የት አድጋለች፣ በጣም እንዳማረባት ብለው እያጋነኑ ይናገሩ ነበረ ሰዎች። እያጋነኑ ስል በኋላ እንዲህ ፈረንጅ ሀገር መሄድ ምን ያስፈልጋል፣ መጀመሪያ ሀገሬን ፈረንጅ ልይ ብዬ ጓደኛዬ ጋር ተገናኝቼ ና አለኝ። ሄድኩ። ከሄድኩ በኋላ 3 ቀን እዛ ዞሮ አሳየኝ ቦታው እና 3 ቀን አድሬ ከመጣ በኋላ ለልዑል ራስ መንገሻ ስዩም መቀሌን እንዳየሁት ብዬ ዝርዝሩን ጻፍኩ። አንደኛ ነገር እሳቸው መቀሌን ትግራይን ብቻ ሲሆን ኢትዮጵያን በሙሉ ይመራሉ ተብሎ ሕዝብ ይጓጓባቸው እንደነበረ፣ አሁን ግን እዛ ከገቡ በኋላ እንደው ዝም ብሎ መንገድ መስራት እንጂ እዛ እንዳይገባ ያለው ለማኝ የሚለምኑት ደግሞ ጤነኞች፣ እነሱም ደግሞ የሚለምኑት ለመንግስት ከሚከፍሉት ግብር ሌላ ሌላ 10% ደግሞ ስለሚጨምሩባቸው ብዬ ዝርዝር አድርጌ ጽፌ የእብነበረዱን የምን ሁሉ እንትን ብዬ አንድ 3-4 ገጽ የሚሆን ነገር ላኩ። ስሜን ጽፌ አድራሻዬን ሁሉ። ከዛ በኋላ ያንን ካዩ በኋላ በጣም መጀመሪያ ተበሳጩ።
አዎ
ምክንያቱም በቤተ መንግስት ሰው ትልቅ ሰው እንዴት ተደፈርኩ ማንም ተናገረኝ የሚል ተበሳጩ።
አዎ
ግን ሲያዩት እውነትም የኖረ አይናቸው ግን ማየት ቻለ። ወዳም ወዳም እያዩ እውነትም ልሞክረሉና እና አንድ አዋጅ አወጁ። አንድ ከ10% ከግብር በላይ ትከፍሉ የነበረ ከዛሬ ጀምሮ ቆሟል። በዚህ ምክንያት አንድ ለማኝ የጤነኞች ለማኝ ማየት አልፈልግም። ሁለተኛ ለነዚህ አቅም ለሌላቸው ሁሉ ጎጆ እሰራለሁ፣ እዛ ውስጥ ይቀመጣሉ፣ እንቀልባቸዋለን። ከዛ በኋላ ኖራ ሁሉ አገኙ። እብነበረድ ፈልጉልኝ አሉ። ብዙ ነገር 3 ወር ያህል ከ3 ወር ከሳምንት ገደማ ከቆዩ በኋላ ስልክ ደወሉልኝ። ያን ሁሉ ካጠቃለሉ ስልክ አቤት ስል መንገሻ ነኝ ከመቀሌ ቤተ መንግስት ሲሉ ደነገጥኩ። ብድግ ብዬ ስል እንደዚህ ያለ ነገር የጻፍክ አንተ ነህ? አዎ። ልዑል ሆይ አሁን ሊቀጡኝ ነው ወይ አልኳቸው። አትቀልድብኝ እኮ እንደገና ትቀልዳለህ። እንግዲህ እውነትም በዚህ ተገፋፍተህ በራስህ ተነስተህ እንደሆነ እንትኑ ወድጄዋለሁ።
ወደውት ከሆነ ምን ሰሩ? አሁን እኔ እዛው እመጣለሁ፣ አገኘሃለሁ፣ ይዤ እመጣለሁ እና የተሰራውን ሁሉ አሳይሃለሁ አሉ። እውነትም መጡ፣ ነገሩኝ። በቃ አሁን የዛሬ ሳምንት ተመልሼ እሄዳለሁ፣ እዛ አይሮፕላን እልክልሃለሁ፣ መጥተህ ታያለህ። እውነትም ላኩልኝ። ሄጄ ሳይ መቼም በእውነቱ የእኔ ደስታ ሌላ ነገር ነበር።
የሚገርም ታሪክ ነው እኮ ጋሼ። እንደዚህ ደብዳቤ ተጽፎ እንደዚህ ለውጥ ማምጣት በጣም ትልቅ ነገር ነው እና እንደው ለመንግስቱ ኃይለማርያምስ ምን ብሎ ጽፎ ይሆናል እያልሽ አይደለም ሙሉዬ?
አይ እኔ ይቀጡታል። ምክንያቱም እንዴት መደፈር አለ፣ እንዴት ቢደፍር ነው አይነት ቅጣት ነበረ የጠበኩት።
አዎ።
ግን ለውጥ አመጣ። ይኸውና ትልቅ ለውጥ ለዛውም።
የመንግስቱ ኃይለማርያም እሱን እናንሳ ጋሼ።
Okay፣ የመንግስቱ ኃይለማርያም እንደተባለው ከዛ በኋላ የሌኒን ሐውልት መጥቶ ECA ፊት ለፊትና አሁን የተሰራው ECA ያለበት ቤተ መንግስቱ መሀል እዛ ይሰቀላል ተብሎ ተነግሯል። ሲነገር እኔ በጣም ከበደኝና ለመንግስቱ ኃይለማርያም ደብዳቤ ጻፍኩት እና እሱ ሰፋ ያለ ነው። መጀመሪያ መንግስቱ ኃይለማርያምን አመስግኜ እውነትም የሀገር መሪ ብቻ ሳይሆን ሌላውም ሊመሩ የሚችሉ በጣም አመሰገንኩና አሁን እንደውም እንደዚህ ያለ ሐውልት ይመጣል ይባላል። ቢመጣም ግን እዚህ ይሰቀላል ወይም ይሰራል የተባለ ቦታ አንደኛ ቤተ መንግስት፣ ሁለተኛ UN ውስጥ መሀል ባይሆን ይሄ ሀገር ያላፈራውን ሀገር እንደ ዝም ብሎ እዛ መደቀኑ ጥሩ አይመስለኝም። በጣም ዘርዝሬ ነው የጻፍኩት። ጽፌ ግን ፊርማ እንደው ዝም ብሎ የማይነበብ ፊርማ ፈራሁት። ከዛ እዛ ከደረሰ በኋላ አንድ ኮሎኔል አለ እና አንዳንድ ጊዜ ቡና አብረን እንጠጣ ነበረ። መጀመሪያ አመስግኖ እንደው ጓድ ሊቀመንበሩ ማንንም ሰው ሲያመሰግኑ አልሰማሁም፣ አላየሁም። አሁን ግን አንድ ሰው ዝም ብሎ ደብዳቤ ጽፎላቸው እንደዚህ ያለ ነገር ምክር እናንተም ብትሰጡ ይኖረው ብሎ ሁሉ ወርፎን ምናምን አለ። ታዲያ ሰውዬ ስሙን አልጻፈም፣ እንደው ፊርማው አይነበብም። አይ ደንቆሮ በለው ታዲያ ሰይጣን አይንብልኝ ብሎ ነው እንዲህ ብዬ አወጣኝ እግዚአብሔር።
የሚገርም ነው።
ይሄ በ96 ዓመት የልጅነትህን ታሪክ በሙሉ አንድ ሳትሳይል ታስታውሳለህ። ጋሼ ንገረን እንጂ ሚስጥሩን እንዴ።
እኔ የድሮ ነገሮችን አስታውሳለሁ። አሁን ግን ከአንድ ከ5 ከ6 ዓመት በኋላ ወይም የዛሬ 20 ዓመት ገደማ ታምሜ ስትሮክ ይዞ ነበር። ለምሳሌ አሁን እሷን ሳይ አንቺ አትታየኝም፣ በዚህ በኩል ግን በሙሉ አያለሁ። በዚህ ምክንያት መኪና ማነዳም ምናምን እና እንትን መርሳትም የአሁን የአዲስ የምሰማቸውን ነገር ቶሎ ቶሎ እረሳለሁ። ቶሎ ቶሎ እረሳለሁ ብዬ የምፈራቸውን ነገር ደግሞ እጽፋለሁ። እና የጥንት ግን ምንም አልረሳም። እኔ
አይረሳም።
አይረሳም።
በምንም ጊዜ
ከዚህ በላይ እንግዲህ እድሜ ጤና ይስጥህ ጋሼ።
አዎ
100 እኮ ሊደፍን ነው፣ 4 ዓመት ነው የቀረው እና
አዎ፣ 4 ዓመት ነው የቀረው። አስገራሚ።
ቀስ ቀስ ብላችሁ።
ሚስጥር ነው። የሚገርም ነው። ሌላው እንግዲህ ጋሼ ከገጣሚነት ከድርሰቱም ባለፈ ደግሞ የልማት ስራዎች ላይ በደንብ ነው የምትሰራው እና በሆቴልም ዘርፍ በተለይ እዛ ጉራጌ አካባቢ ያሉ የልማት ስራዎች የባህል ማዕከል መቋቋም ላይ በጣም ትልቅ አስተዋጽኦ ነበረህ እና ለዚህ ሁሉ እና ለተለያዩ ስራዎችህ በተለያየ አጋጣሚ የተለያዩ ሽልማቶችን ተበርክቶልሃል እና አንተ ገና ነኝ እንደውም በደንብ መስራት ነበረብኝ ምናምን እያልክ ነው እና እንዴት ነው ሰዎች እንደዚህ ሲያከብሩህ ሲሸልሙህ ምንድን ነው የሚሰማ?
እኔ አንዳንድ ጊዜ የበጎ ሰው ብለው በሚሸልሙኝ ጊዜ እንዲህ ለካስ በጎ ነበርኩ እንደ ሳላውቅ ብዬ ነገር ነው። ምክንያቱም አንድ ሰው ለበጎነትም ሆነ ወይም ለመመስገን ብሎ ራሱ ከተዘጋጀ በጎነቱም አይኖርም፣ ምስጋናም አይኖርም። እና ነኝ፣ የኬር ተሸላሚም ነኝ።
የኬር ተሸላሚም ነህ።
ሽልማቶች በየአቅጣጫው ነው የተሸለምኳቸው።
በሽበሽ ነው።
አንድ አምስት ስድስት።
የመጀመሪያ ልጅ ኢትዮጵያ ነው ስሟና አቶ ገብረ ኢየሱስ ኢትዮጵያ የሚገልጹበት መንገድ፣ ኢትዮጵያና ኢትዮጵያዊነት የሚገልጹበት መንገድ ለየት ያለ ነው ሲባል ሰምቻለሁ እና እስኪ ስለሱ ብትነግረኝ።
Well ልጄ ኢትዮጵያ ነች። አሁን እሷ ደግሞ ማስተርስ ያላት ነች። ከየትም እንምጣ ኢትዮጵያ ውስጥ ከሆነ ኢትዮጵያውያን ነን እና ኢትዮጵያን ለመግለጽ እና ኢትዮጵያ አልኳት።
ከሁሉም ዘርፍ ጋሼ ከሰራሃቸው ስራዎች የትኛው ነው የበለጠ እንደው ልብህ ሙልት የሚያደርግልህ የሚያኮራ የትኛው ስራ ነው?
Well ስነ ጽሁፉ ለምሳሌ አንደኛ ነገር ቋንቋ የጉራግኛ ቋንቋ ባልነበረ ጊዜ ያንን ነገር በመፍጠሬ ሰው ማተሚያ ቤት አጥቼ በዛ አይነት በሱ ላይ የወሰድኩት የጠፋው ጊዜን እነ መጥፋቱ ሳይሆን እንደዘራሁበት ነው የምቆጥረው። እሱ በጣም የሚያኮራኝም የሚያስደስተኝም ነው።
ጋሽ ስንተኛ ትውልድ ላይ ደርሰሃል? ስንቆጥረው እንግዲህ
9 ልጆች አሉኝ። 18 የልጅ ልጆች አሉኝ። 2 የልጅ ልጅ ልጅ ቻይኒዞች ናቸው። እንግዲህ ከጉራጌ ሀገር ወጥተን ወደ ቻይና ድረስ ደርሰናል።
በጣም ቆንጆ ቆይታ እያደረግን ነው። የምናወራው ነገር ታሪኩ በጣም ብዙ ነውና እንደው ወደ መጨረሻው ላይ ስንደርስ ለትውልዱ አደራ የምትለው ነገር ምንድን ነው?
Well እኔ እንግዲህ በድርሰት አካባቢ ያለውን ነገር ነው እና ደራሲያን አንዳንድ ጊዜ ስናገር ፊት እንደነገርኳችሁ ለዓላማ ብላችሁ ከሰራችሁ ሁሉም ዓላማውም ይሳካል። ለእውቅና ብላችሁ ከሆነ እንደው ጓጉቶ መቅረት እንጂ እውቅና አይገኝም። ዓላማ የሚያመጣ የዓላማ ደግሞ እንደ ዘር የሚቆጠርና ሌላውንም ሁሉ የሚቀሰቅስ መሆን አለበት እያልኩ ነው የምናገረው የነበረ። አሁንም ይኸው ነው።
ደስ ይላል። ምክንያቱም የጉራጌ ባህልን እሴቱን ሁሉን ነገር ያስተዋወቅከው አንተ ነህ እና ለዚህ ደግሞ ልትኮራ ይገባል። እኛም እንኮራለን፣ ደስ ብሎናል። መቼም ጋሽ ያው ሰው ስንጠይቅ ባዶ እጅ አይመጣም
አመሰግናለሁ።
አዎ፣
ብለን መቼም የስጦታ ትንሽ የለውም። እስቲ ጋሽ ጋር ምን ይዘን እንሂድ ብለን አንድ ስጦታ ይዘን መተናል። እሱን እናበርክት እስቲ። ይሄ ነው እንግዲህ ስጦታችን፣ የዚያራ ስጦታችን ለክረምት ይሆናል ብለን ምርቃት ለማግኘት ነው።
ለትልቅ ሰው ጋቢ እንግዲህ ክብር። ያው እንግዲህ
በጣም እግዚአብሔር ይስጥልኝ። በእውነቱ መጽሐፍ ስጽፍ ለእውቅና ብዬ አልሰራሁትም። እውቅና ግን ራሱን ጠብቆ ጥሩ ነገር ከሆነ ይመጣል እና ይሄን ሁሉ ሊያሳየን ቻለ እና መጽሐፎቼንም እንድወድ ያደረጋችሁኝ ይበልጥ እንድወድ ያደረጋችሁኝ እናንተ ናችሁ እና እግዚአብሔር ይባርካችሁ።
አዎ፣
አሜን አሜን
ሀገራችንን ሰላም ያድርጋል።
አሜን
የሕዝቡንም ፍቅር አንድነቱን ይፍጠርልን። ይሄ መለያየቱን ያቅርልን።
አሜን አሜን።
አሜን። እናመሰግናለን በጣም ጋሼ።
እናመሰግናለን።